እንጀራ እናቷም ተሰቃየው ተማሪ ሉሊትን ክፍል 31 ይዘንላችሁ ቀርበናል። ወይዘሮ አልማዝ እንግዲህ ለናርዲ ሀሴትን የገደለቻት ሉሊት ናት ብላ አሳምናታለች። ናርዲ ደግሞ ሉሊት እንደዚህ አታደርግም፣ እሺ የት ናት ብላ እንግዲህ ያለችበትን ቦታ ጠቁማለች፣ ቁጥር ሰርታ። አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ ቤተሰብ ሰላም ብያለሁ። እኔ ደህና ነኝ አልሐምዱሊላህ። ናርዲ እንግዲህ ዛሬ ሉሊትን እያፈላለገቻት ነው። ካፈላለገቻት በኋላ እውነት ሉሊትን ትገላታለች ወይስ እውነቱን ታውቃለች የሚለው ሁላችንም እንግዲህ ጥያቄ ሆኖብኛል። እንግዲህ ናርዲ የእህቷ መሞት ሉሊት መሆኗን ብዙም ባታምንበትም አልማዝ እንግዲህ ያው ብቻ ሰውን እየገደለች ብቻዋን ልትቀሪ ነው እንዲህ እንዳለቻት ልዕልት ያንም ሰው ሲመጣ እንግዲህ ፋኖትንም አይተናታል። በጥይት ስታስፈራራት አንድ ብለሽ ትንፋሽ እንዳትናገሪ የሆነ መረጃ ብታወጪ በእኛም በዚያም በዚያም እኔ ነኝ የምገልሽ የምደፍሽ ብላ ናርዲ ፋኖትም እንግዲህ ያው አመልጣለች ማለት ነው። ፋኖት ግን ይህን ነገር እውነቱን ለማውጣት ወደኋላ ምንም እንትን አትልም ማለት ነው። እውነቱንና ከሉሊት ጎን እንደምትቆም ሁላችንም ባለሙሉ ተስፋ ነን። ሉሊት ደግሞ እንግዲህ ከጓደኛዋ ቤት በተጠጋችበት እንግዲህ የጓደኛዋ ወንድም ያፈቅራታል። እሷ ደግሞ የሉሊት ጓደኛ የምትወድ ደግሞ ማንን ነው? ከሊድን ነው ማለት ነው። ከሊድ ደግሞ ልጅቷን እኔ ካንቺ ጋር በቃኝ፣ እኔ የምወድ ሉሊትን ነው። ሉሊትን ከዚያ ቤት ማስወጣት ይፈልጋል። ሉሊት ደግሞ መንገድ ላይ ከምቀመጥ ከዚህ ላይ ሁሉን ነገር እጋፈጣለሁ ብላ እንግዲህ ማንንም ማንንም ሳትሰማ ወደ ከጓደኛዋ ቤት ተጠግታለች ማለት ነው። እኔ ግን በጣም የገረመኝ ነገርና ከዚህ ድራማ የተማርኩት አንዳንዴ በጣም ብዙ ነገሮች ልንማር እንችላለን ማለት ነው። እንግዲህ ብዙ ሰዎች ጓደኛ መስለው እንዴት እንደሚያደርጉ አሁን የሉሊት ጓደኛ እኔ ለመቼ ነው ጓደኛ ብላ እኔ አይደለ ከቤቷ ያስጠጋቻት። እሷም ከሊድን ስለምትወደው ሉሊትንና ከሊድን አጣልታ ወይም አለያይታ ለወንድሟ ልታጣብሰው መሰለኝ እንደዚያ ነው። ይህን ነገር አንተ ከወደድካት ለእኔ ጣለው ስትለው ነበረ። ይህ ወንድሟ ስሙን በነገራችን ላይ አልያዝኩትም እና እሷ ደግሞ እንግዲህ ቀረበና እኔ በጣም በብዙ ነገር ተጎድቻለሁኝ እንደዚህ እንደዚህ ብያለሁኝ ብሎ እንግዲህ አማክሯታል። አልማዝ እንግዲህ ለናርዲ የፋኖትን ቁጥር ሰጥታት ከነፋኖት ቤት ድረስ ሄዳለች። ከዚያ በኋላ ፋኖት እሷን ስታያት እንግዲህ ሀሴት ነበር የመሰለቻት ማለት ነው። ወይ አንድ ነው የምትመስለው እንደዚያ እንደዚያ ስትላት አዎ መንትዬ አይደለን ብላ እንግዲህ ሁሉ ነገር አስረግጣ ትነግራታለች። ሉሊት ያለችበትን ቤት እንግዲህ ጠቁማታለች። ከዚያ ከሄደች በኋላ ግን እንዴት ነው ልዕልት ግን ልትወጣ ስትል አይታችኋልኝ። አልማዝ ከቤት አስቀራቻት። አሁንም ባለፈውም አልማዝ ሉሊትን ልትገላት በክፍል 28 መሰለኝ፣ አሁን በክፍል 28 ሉሊትን ልትገላት ስትል ማን ነው ከዚያ ተጠቂ የሆነው? ልዕልት ናት። ልዕልትና ሉሊት ደግሞ እንግዲህ እህታማቾች የሌሉ ምንም ብትሆን እኮ እህቴን አስላት እኔ ስለሌላ ነገር ምንም ነገር አይሞቀኝም አይደምቀኝም፣ አርፈሽ ከቤትሽ ግቢ ስትላት ነበር። እውነት ተደብቃ ትሄድ ይሆን ልዕልት? ልዕልት በጣም ጎበዝና አስተዋይ ልጅ ናት። እንዲሁ ከአልማዝ እኮ እንደ ድራማም ቢሆን ከአልማዝ ራሱ የወጣች አትመስልም። አልማዝ ለሰው ጨካኝ፣ ሩህሩህነት የሌላት ሀብት ብቻ የምትፈልግ፣ ልዕልት ደግሞ እኔ በድህነት እኖራለሁኝ ለምን ነው የሰው ህይወት እንደዚህ የምትቀጥፊ? ሰዎቹን ገለሽ አንቺ ብቻሽን ልትቀመጭ ነው እንዲህ ስትላት ነበር። እኔ ምንም መስሎም አይታየኝም። እኔ እንግዲህ ያው መጨረሻው ነገር በጣም ጓጉቻለሁኝ። እውነት ናርዲ ሉሊትን ታገኛታለች ትገላታለች ወይስ ሉሊት ሁሉ ነገር ፋኖት ስላለቻት ፋኖት ወይም ልዕልት ይደርሱላት ይሆን? ብቻ ከዚህ ላይ እንግዲህ ትንሽ ተጨንቅ ያለሁና ግን በኋላ ደግሞ እሷን ከገደለቻት በኋላ ልዕልት እንዳለቻት ለናርዲ ተይ ትቆጫለሽ፣ የማትፈልጊውን ነገር እና በኋላ የምትቆጭበትን ነገር አንድ ነገር እንዳታደርጊ ስትላት እህቴን እኮ ነው የገደለቻትኝ እንደዚህ ብላ በጣም እሷም ዝታለች፣ ስሜታዊ ሆናባታለች። ልዕልት በጣም አስተዋይ ናት። ናርድዬ ደግሞ ከሉሊት ጎንም ስለሆነች እንደገና ደግሞ ምንም ነገር በቃ ውሸት ምናምን ነገር እንትን አትልም። በተለይ አልማዝን ማንንም አትፈራም። ነጭ ነጯ ነው የምትናገር እና ደስ ትለኛለች። ግን ያው በጥይት ስታስፈራራት ትንሽ ደንግጣ ነበር። መጨረሻውን እንግዲህ አብረን የምናይ ይሆናል።
ለቤታችን አዲስ ከሆናችሁ subscribe፣ like እያደረጋችሁ እኛንም አበረታቱን። ወይዘሮ አልማዝ እንግዲህ እውነት ተደብቃ መቼም አትቀርም አይደለም። አንድ ቀን ውሸት ማለት ውሸት ያው ተደብቆ አይቀርም። አንድ ቀን ትጋለጣለች። ያኔ ግን የፍርድ ወረቀቱ እውነት ሀሴት ሉሊት እኔ ሁሉ ነገር አስተካክላለሁ ስላለች እውነት አስተካክላ ይሄ ገዳይዋ ልዕልት ገዳይዋ አልማዝ ስትሆን ስታውቅ ናርዲ ምን እንደምታረጋት አናውቅም። ብቻ እንግዲህ ሁሉንም ቀጣይ ከነሱ ቤት የምናይ ይሆናል። ብቻ እንግዲህ ይሄ ድራማ አሁን አሁን በጣም ደስ እያለ እየሄደ መሰለኝ ማለት ነው። ግን ሉሊት በጣም በተለይ ጓደኛዋ ከነሱ ቤት መሆኗ ምንም ነገር አልወደደው። በተለይ ያው ከወንድ ቤት ነው ለምን ትጠጊያለሽ? እነፋኖትም እሺ እኛ እኮ እናውቃለን ከወንድ ቤት መሆኗን፣ ግን ከዚህ ላይ መንገድ ላይ ከምትቀመጥና ጎዳና ላይ ከምትቀመጥ ከዚያ ላይ ሆና እውነቱን ብትጋፈጥና የራሷን አንዳንድ ነገር ብታስተካክል ይመስለኛል ማለት ነው። እንደኔ ግን ትንሽ ነገር ደግሞ እኔ እንደተረዳሁት ቀስ በቀስ የጓደኛዋን ወንድም የምትወደውም ይመስለኛል። እንግዲህ ሁሉም ነገር መጨረሻው እናያለን። አሁን ብቻ ነው የጓጓሁኝ። ናርዲ እውነት ሉሊትን ትገላታለች ወይስ እውነቱን ታውቃለች ወይስ አልማዝ ትታሰራለች? ያው እኔ ግን አልማዝ እንደምትታሰር ነው የሚመስለኝ። አንድ መቼም እንደዚህ ስቃ ስቃ እንትን አትልም አትቀርም ማለት ነው። ማን ማለት ሉሊትም እንግዲህ ልዕልትም እንግዲህ እያለቻት ነው። መቼ ነው እናቴ አንቺ ከዚህ አረመኔ ስራ ከዚህ የሰዎቹን ለመግደል ሰዎችን በቃ በሌ ራስሽ ታረጊና በሰዎች እንደዚህ ማማኘት በነገራችን ላይ ታረጋለች። የከሌድን አባት እንደዚያ ጠንቋዩን ሰውዬ ገላ በእሷ ምንም ነገር አልተማኘባትም። አሁን ደግሞ ሉሊት ምንም ሰው የላትም ምንም አታውቅም ብላ ወደ ሉሊት ነውና እንትን ያለችባት። ብቻ እንግዲህ መጨረሻው እናያለን ቤተሰቦች። ቀጣዩን እንግዲህ ከእነሱ ቤት አብረን የምናይ የምናዳምጥ ይሆናል። እንወዳችኋለን። ለዚህ ቤት አዲስ ከሆናችሁ በድጋሚ subscribe፣ like እያደረጋችሁ አበረታቱ።